ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን አሁን ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ሁኑ። ከጥቅምት 4 እስከ ጥቅምት 6 2015 ዓ.ም በባህር ዳር ከተማ በሚካሄደው 10ኛው የጣና ፎረም ለመታደም እንግዶች ወደ ባህር ዳር እየገቡ ነው። በአፍሪካ ሰላምና ደህንነት እንዲሁም በሌሎች ተያያዥ ጉዳዮች ላይ የሚመክረውን የጣና ፎረም መድረክን ለመታደም ከተለያዩ የአፍሪካ ሀገራትም እንግዶች መግባት ጀምረዋል። የኡጋንዳው ምክትል ፕሬዝዳንት ጀሲካ ሮዝ፣ የጋናና የማዕከላዊ አፍሪካ የቀድሞ መሪዎችን ጨምሮ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና ሌሎችም እንግዶች ባህር ዳር ከተማ ገብተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና ሌሎች የክልሉ የስራ ኃላፊዎች በባህር ዳር ዓለም አቀፍ አውሮፕላን ማረፊያ ተገኝተው እንግዶችን ተቀብለዋል ሲል የዘገበው ባልደረባችን አብዮት ከፋለ ነው። በየዓመቱ በባህር ዳር የሚካሄደው ጣና ከፍተኛ የሰላምና ደህንነት ፎረም ለከተማ ኢኮኖሚ መነቃቃትና በጎ ገጽታ ግንባታ ጉልህ ድርሻ እየተወጣ መሆኑን የፎረሙ አዘጋጅ ኮሚቴ አባላት ተናገሩ። ከጥቅምት 4 እስከ 6 2015 ዓ.ም በከተማ የሚካሄደው 10ኛው የጣና ፎረም በስኬት እንዲጠናቀቅ አገልግሎት ሰጪ ተቋማት ለእንግዶች የተሻለ መስተንግዶ መስጠት ይገባቸዋል ብለዋል። ስማቸው ሸቴ ተጨማሪ አለው።
ዘላቂ ሰላም ለማምጣት ወሳኝ ሚና ለመጫወትና የአፍሪካ ሕብረት ግብን ለማገዝ በማለም ከ10 ዓመታት በፊት የተመሰረተው ጣና ከፍተኛ የሰላምና ደህንነት ፎረም የተለያዩ አጀንዳዎችን በመዘርጋት በየዓመቱ በባህር ዳር ከተማ ነጻ ሀሳብ ይንሸራሸርበታል። ፎረሙ መሪዎችን ከምሁራንና ነጻ ሀሳብ አራማጆች ጋር በማገናኘት ለአፍሪካ ችግሮች አፍሪካዊ መፍትሄዎች የሚንጸባረቁበት በመሆኑም ፋይዳው ከፍተኛ መሆኑን ነው ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉት የፎረሙ አዘጋጅ ኮሚቴ አባላት የተናገሩት።
ይህን መድረክ በመፍጠራችን አንደኛ የአፍሪካ ሕብረት አለ። ለምሳሌ የአገር መሪዎች የራሳቸው formal የሚባለው አይነት መደበኛ የመሰብሰቢያ እና አጀንዳዎች አሏቸው። ይሄኛው ግን ከዚያ ውጪ አሁን ላይ ስልጣን ላይ ያሉ መሪዎች ብቻ ሳይሆኑ ልምድ ያላቸውና አሁን ላይ ግን በስልጣን ላይ ያልሆኑ መሪዎች ባሉበት፣ academicians ባሉበት፣ ተመራማሪዎች ባሉበት ወጣ ባለ መልኩ ግልጽ በሆነ መልኩ መወያየት መቻል ነው። ግቡ ምንድነው? ደህንነቷ የተጠበቀ፣ ሰላም ያለባት፣ የተረጋጋች አፍሪካን ማየት ነው። ይሄ ምን ያመጣል? የኢኮኖሚ እድገትን ያመጣል። የፖለቲካ ስክነትን ያመጣል። ተቋማት ግንባታ ላይ የራሱ አስተዋጽኦ ያመጣል።
አፍሪካ ውስጥ resource እያለን ሰላምና ደህንነት እጦት በመኖሩ በሚፈለገው ደረጃ አፍሪካ ልታድግ አልቻለችም። ስለዚህ እነዚህን አይነት ችግሮቹን ለመፍታት ደግሞ informal የሆነ discussion ያስፈልጋል።
የአፍሪካን አንኳር ችግሮች በማንሳት ነጻ ሀሳብ በሚቀርብበት ጣና ፎረም በመቶዎች የሚቆጠሩ የአፍሪካ መሪዎች፣ ምሁራንና ሌሎች አካላት በየዓመቱ ወደ ባህር ዳር ያመራሉ። ከፎረሙ ዓላማ አንጻር ባህር ዳር ላይ መካሄዱ ምክንያታዊና በመስተንግዶም የተሻለ አፈጻጸም እየታየ የተመጣበት እንደሆነ ነው የተናገሩት።
በአብዛኛው ካለንም experience እዚህ ፎረም ላይ ደርሰው የሄዱ ሰዎች ከሳምንት ከ2 ሳምንት በኋላ ቤተሰቦቻቸውን ይዘው መጥተው ባህር ዳርና አካባቢዋን፣ አማራ ክልልን የመጎብኘት ነገሮች አሉና ከፍተኛ የሆነ የኢኮኖሚ ጠቀሜታ አለው። ሲቀጥል በዋናነት ግን እኔ እንትን የምለው መታወቂያችን መለያችን ሆኗል። Specially አሁን የባህር ዳርና የአማራ ክልል መለያ መታወቂያ ሎጓችን ሆኗልና ጣና ይሄን ያክል ፋይዳ አለው ብዬ መናገር እችላለሁ።
አይደለም ከፍተኛ ባለስልጣናት፣ የኔ ቢጤው እንኳ ስለ ጤናው ይጨነቃል። ስለዚህ ንጹህ የሆነች፣ ጽዱ የሆነች ከተማን ይፈልጋሉ። ባህር ዳር ደግሞ በ2016 one of the healthiest cities፣ ጤናማ ከተሞች ውስጥ አፍሪካ ውስጥ ካሉት ሶስተኛ፣ ከኪጋሊና ከኬፕታውን፣ ከኬፕታውንና ከኪጋሊ ቀጥላ ሶስተኛ የተባለች ከተማ ናት። ጣና የዓለም ሀብት ነው። ለምሳሌ ስለ ተፈጥሮ ሀብት እያወራን ነበር ቅድም። ጣና የዓለም ሀብት ነው። UNESCO registered biosphere ነው። አባይ ከዚህ ይወጣል። ምንም እንኳ ከሰከላ ቢነሳም እንደገና ጣና ገብቶ ከዚሁ ከጣና ይወጣል። አባይ ደግሞ የብዙ ሀገራት የብዙ ሕዝብ ሀብት ነው፣ የጋራ ሀብታችን ነው። ይህን ሁሉ ደምረህ ስታየው ባህር ዳር ተመራጭ የሆነችበት ለዚህ ነው ማለት ነው።
ከሰሞኑ ለ3 ቀናት በባህር ዳር ለሚካሄደው ጣና ከፍተኛ የሰላምና ደህንነት ፎረም ከ6 ወራት በፊት ጀምሮ ሰፊ ዝግጅት ሲደረግ ቆይቷል። የከተማው አገልግሎት ሰጪ ተቋማትም እንግዶችን ለመቀበል ዝግጅት አድርገዋል። የፎረሙ ታዳሚዎች ቆይታቸው ስኬታማ እንዲሆን የተለመደውን ትብብር ማድረግ እንደሚያስፈልግም የፎረሙ አዘጋጅ ኮሚቴ አባላቱ ተናግረዋል።
እንግዶቻችንን በትክክል አስተናግደን የአሁኗን ገቢያችንን ሳይሆን የነገ መምጣታቸውን ታሳቢ አድርገን ጓደኞቻቸው የት ልሂድ ብለው ለሽርሽር ለእረፍት ቢጠይቋቸው ባህር ዳር ሂዱ ብለው መምከር የሚችሉበት፣ ባህር ዳር ሲሄዱ ደግሞ እዚህኛው ሆቴል ጋር ሄዱ እንዲባሉ አድርገው ማስተናገድ ደግሞ ከኛ በኩል ይጠበቃል ብዬ አስባለሁ እና ፋይዳው ብዙ ነው። እንደ ሀገርም እንደ ከተማም እንደ ክልልም ትልቅ አንድምታ አለው። በአግባቡ መጠቀም ግን የእኛን ስራ ይጠይቃል ማለት ነው።
ህዝቡ እስከ ዛሬ የተለመደውን ትብብሩን መቀጠል አለበት። ለእንግዶች የሚያሳየው ፍቅር፣ የሚያሳየው ክብር በጣም ትልቅ ነው። ሁልጊዜም ደስተኞች ናቸው። ምክንያቱም እኛ መጨረሻ ላይ ከጣና በኋላ አስተያየቶቻቸውን እንዲሰጡ ስለምናደርግ የቆይታ ጊዜያቸው በህዝቡ በኩል ያገኙት ሁልጊዜ excellent የሚባል ነውና ይህንን ጠብቆ የሚመጡ እንግዶቹን በማስተናገድ ፍቅር በመስጠት ጥሩ ትውስታ፣ ጥሩ ጊዜ አሳልፈው እንዲሄዱ እንዲያደርጉ ነው።
10ኛው ጣና ፎረም ከጥቅምት 4 እስከ 6 2015 ዓ.ም የደህንነት ስጋቶችን መቆጣጠር፣ ተጽዕኖችን የመቋቋም አቅምን በአፍሪካ ለመገንባት በሚል መሪ ሀሳብ በባህር ዳር ይካሄዳል።
ሁለተኛው ዙር ሀገር አቀፍ የከፍተኛ ትምህርት ተቋማት መግቢያ ፈተና ተፈታኞች የፈተና ስርዓቱን በማክበር እና በተረጋጋ መልኩ እንዲፈተኑ የአማራ ክልል ትምህርት ቢሮ አሳሰበ። ተፈታኝ ተማሪዎች የጸጥታ ችግር ሳይገጥማቸው እንዲፈተኑ የጸጥታ አካላት ዝግጁ መሆናቸውንም ቢሮ ገልጸዋል። የህዝብ አለም ጌታነህ ዝርዝር አላት።
ሀገር አቀፍ የከፍተኛ ትምህርት ተቋም መግቢያ ፈተና ለማህበራዊ ሳይንስ ተፈታኝ ተማሪዎች ሲሰጥ መቆየቱ የሚታወስ ነው። የተፈጥሮ ሳይንስ ተማሪዎችም ከጥቅምት 8 እስከ ጥቅምት 11 ድረስ የመግቢያ ፈተናውን የሚወስዱ ይሆናል። በክልሉ ከ119 ሺህ በላይ ተማሪዎችም ይፈተናሉ። ተፈታኞቹ ወደ መፈተኛ ዩኒቨርሲቲዎች ሲገቡ የተከለከሉ ነገሮችን ይዞ መገኘት ፈተናውን የሚያሰርዝ በመሆኑ ተማሪዎች ጥንቃቄ ማድረግ እንደሚገባቸው የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ አሳስበዋል።
የተፈጥሮ ሳይንስ ተፈታኞች አንደኛ ከመንቀሳቀሳቸው በፊት ባለፈው በተነጋገርነው መሰረት የተከለከሉ ጉዳዮችን ምን ይዘው ነው መምጣት የሚገባቸው የሚሉትንም አሁን በድጋሚ ማስገንዘብ እንፈልጋለን። ለምን ሞባይል ይዘው ለመግባት የሞከሩ አሉ። እሱ በቁጥጥር ስር ውሎ ተፈታኞቹም እንዳይፈተኑ በአንዳንድ ጣቢያዎች እንዳይፈተኑ ሁሉ የተደረገበት ስላለ እንደዚህ አይነት ስህተት አሁን በተፈጥሮ ሳይንስ ተፈታኞችን እንዳይደገም ጥንቃቄ ማድረግ ያስፈልጋል ነው።
የማህበራዊ ሳይንስ ተፈታኞች ላይ ተስተውለው ያለፉ ችግሮች በዚህኛው ዙር መደገም የለባቸውም ያሉት ምክትል ኃላፊው ወላጆች በዚህ ጉዳይ ላይ ልጆቻቸውን ሊመክሩ ይገባል ነው ያሉት።
ወደ ዩኒቨርሲቲ የሚገቡ ልጆች ጎበዝ ጎበዝ ልጆች አሉ። በአንዳንድ ባልሆኑ ልጆች ግን ባልሆነ ወሬ ያልሆነ ነገሮችን በፈተና ጣቢያዎች ውስጥ በመንዛት ከሌላ ቦታ ያልተደረገን ድርጊት ተፈጸመ በማለት የጎበዝ ተማሪዎችን ይወጣሉ ተብሎ የሚጠበቁትን ለክልላችን አለኝታ የሚሆኑ ተማሪዎቻችንን እየጎዱ ነው ያሉት። ስለዚህ አሁን በጥብቅ ማሳሰብ የምንፈልገው የተፈጥሮ ሳይንስ ተማሪዎች ከመነሳታቸው በፊት ይሄንን ቆም ብሎ አስቦ ወላጆችም ቢሆን በዚህ ዙሪያ ላይ በደንብ መክሮ፣ የትምህርት ቤት አመራርም ቢሆን በዚህ ዙሪያ ላይ በደንብ መክሮ፣ የወረዳ አመራርም ቢሆን በዚህ በደንብ ከጸጥታ ኃይሉ ጋር ተመካክሮ ሊፈተኑ የሚገባቸው ልጆች በራሳቸው የሚተማመኑ ልጆች ራስን እኔ ሰርቼ ራሴ በራሴ ውጤት አመጣለሁ ብሎ መምጣት ነው መቻል ያለበት።
በተለያዩ የጸጥታ ችግሮች ምክንያት ከ12,000 በላይ የሚሆኑ የማህበራዊ ሳይንስ ተፈታኞች ፈተናቸውን ያልወሰዱ መሆኑን የገለጹት የአማራ ክልል ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር አስማረ ደጀን በቀጣይ የሚፈተኑ ተማሪዎች ከዚህ ትምህርት ሊወስዱ ይገባል፣ ዓላማቸውን ማሳካትም ይገባቸዋል ነው ያሉት።
ትምህርት ሚኒስቴር ወደ 12,700 ምናምን ተማሪ ከፈተና ውጭ እንደሆነና ከአሁን በኋላ ፈተና እንደማይወስድ ትናንትና መግለጫ ሰጥቷል። ከዚህ ምን ይማራሉ ተማሪዎች? አንድና አንድ ለ12 ዓመት ያክል የለፉበትን ውጤት ለማስመስከር ነው ወደዚህ የሚመጡት።
ወላጆችና የሃይማኖት አባቶች ተፈታኞችን በማረጋጋትና በመምከር በኩል ስራዎችን መስራት አለባቸው ያሉት ዋና ጸሐፊው ተማሪዎቹ ከምንም አይነት ስጋት ነጻ ሆነው መፈተን ይገባቸዋልም ብለዋል።
ወላጆች፣ የሃይማኖት አባቶች አሁንም ጊዜ ስላላቸው ልጆችን መክረው መላክ አለባቸው። ዩኒቨርሲቲ ሲባል ሌላ አይደለም፣ ሌላ ቦታ አይደለም የሚሄዱት፣ እዚሁ ክልላቸው ነው፣ እዚሁ አካባቢ ነው ያሉት፣ ቅርብ ቦታ ነው ያሉት። ምንም የሚያስጨንቅ ነገር የለም። ፈተናው ተሰባስቦ ከመፈተን ውጭ በ normal በየትምህርት ቤቶቻቸው ከሚፈተኑት ፈተና ውጭ አይወጣም። ስለዚህ የስነ ልቦና ዝግጅት አድርገው ምንም እንደማይፈጠርባቸው አድርገው በተለይ ሴት ልጆቻችን እህቶቻችን በደንብ አድርገው ይህንን አውቀው እንዲመጡና ምንም አይነት ጭንቀት ሳይገባቸው እንዲፈተኑ ነው።
በአማራ ክልል በአንዳንድ ዩኒቨርሲቲዎች ላይ የታየው የጸጥታ ችግር በሚቀጥለው የፈተና ወቅት እንዳይደገም ተማሪዎች ከጸጥታ አካላት ጋር በጋራ መስራትና መተባበር ይገባቸዋል ያሉት ደግሞ በአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል መምሪያ ተወካይ ኃላፊ ኮማንደር መንግስት ፈንታውን ናቸው።
ይህ ፈተና በተለይ በአንዳንድ ዩኒቨርሲቲዎች ላይ በተለይ መቅደላ ዩኒቨርሲቲ መካነ ሰላም ካምፓስ፣ ደብረ ታቦር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ እና ባህር ዳር ዩኒቨርሲቲ አካባቢዎች ላይ ውስን የጸጥታ ችግር ተከስቷል። በሁለተኛው ዙር ፈተና ደግሞ በአጠቃላይ ተማሪዎች ምንድን ነው የስነ ልቦና ወደዚህ ወደ ፈተና አሁን መጓጓዝ ሲጀምሩ ከነገ ጀምሮ ከጸጥታ መዋቅራችን ጋር የመተባበርም ግዴታ አለባቸው።
በሁለተኛው ዙር ፈተና ምንም አይነት የጸጥታ ችግር እንዳይፈጠር ከፌዴራልና ከክልሉ የጸጥታ መዋቅር ጋር በጋራ በመሆን እየተሰራ መሆኑም ተገልጿል።
በሌላ አቅም ተቸግሮም ተበድሮም የሚያስተምር ወላጅ ልጄ የት ደረስክ፣ ምን እየተማርክ ነው፣ ከመስመር እየወጣህ ነው ብሎ ጥብቅ ቁጥጥርና ክትትል እንዲሁም ድጋፍ ማድረግ እንዳለበት ወላጆችን እመክራለሁ። ያለፈው አልፏል። ለወደፊቱ አሁን ነገም የሳይንስ ተማሪዎች ይመጣሉ። እነኚህ ተማሪዎች ራሳቸውን አረጋግተው 12 ዓመት የለፉበት ወላጆቻቸውን ያስቸገሩበት ጊዜ ነው። የወደፊት ሕይወታቸውንም የሚወስኑበት ጊዜ ነው። ስለዚህ በስነ ልቦናቸው ተረጋግተው ፈተናቸውን እንዲፈተኑ በራሳቸው እንዲሞክሩ ተረጋግተው እንዲፈተኑ እመክራለሁ። ለመንግስትም ለሁሉም የባለድርሻ አካላት አንዱ አንዱ ላይ ጣት መቀሳሰር አያስፈልግም። ትምህርት የሁላችንም የጋራ ስራ ነው።
ተመልሰናል ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። የአርጎባና አፋር ህዝቦችን አብሮነት ለማጠናከር የጎሳ መሪዎችና የሰላም ኮሚቴዎች በትብብር ሊሰሩ እንደሚገባ የደቡብ ወሎ ዞን ሰላምና ጸጥታ መምሪያ አሳሰበ። የአርጎባ ብሔረሰብ ልዩ ወረዳና የአፋር ክልል የታላላክ ወረዳ ነዋሪዎች የአካባቢያቸውን ሰላም ለማስጠበቅ ያለመ የእርቀ ሰላም ስምምነት መድረክ በአርጎባ ወረዳ ተካሂደዋል። ከድራሊ ተጨማሪ አለው።
በደቡብ ወሎ ዞን አርጎባ ብሔረሰብ ልዩ ወረዳና በአፋር ክልል ታላላክ ወረዳ ነዋሪዎች መካከል ተፈጥሮ የነበረውን የጸጥታ ችግር በዘላቂነት ለመፍታት ያለመ የጋራ የእርቀ ሰላም ስምምነት መድረክ በአርጎባ ወረዳ ተካሂዷል። በመድረኩ የደቡብ ወሎ ዞን ሰላምና ጸጥታ ምክትል መምሪያ ኃላፊ ኮሎኔል ሁሴን አህመድን ጨምሮ የሁለቱ ወረዳ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጎሳ መሪዎች፣ የሰላም ኮሚቴዎችና የፌዴራል ፖሊስ ተወካዮች ተገኝተዋል። የአርጎባ ብሔረሰብ ልዩ ወረዳ ዋና አስተዳዳሪ አቶ መሐመድ ኑር አብዱ አርጎባና አፋር በብዙ መልኩ የተሳሰሩ ወንድማማች ህዝቦች ናቸው። የህወሓትና የሸኔ ተላላኪዎች ሁለቱን ህዝቦች ለማጋጨት እንደሚሰሩ በመገንዘብ ግጭቶች እንዳይከሰቱ መከላከል፣ በድንገት ቢከሰቱም በሰላማዊ መንገድ መፍታት ይገባል ብለዋል።
አርጎባ አበጋሮች ልምድ አላቸው ይህን ችግሮች የመፍታት የጋራ የማድረግ። ምናልባት ባለፈው የተከሰቱት ለበርካታ ዓመታት ተከስቶ አያውቅም። እኛ ጋር አፋርና አርጎባ እስካሁን ድረስ ተጋጭቶ አያውቅም። አሁን ላይ ምናልባት በተለያየ ሰርጎ ገብ የሚሆን ችግሮች ተፈጥረዋል። ከዛ አንጻር እሱን የጋራ እያደረግና በጋራ እየተመካከርን አካባቢው ትንሽ በመሀላችን ክፍተት ጫካ አለ። ያ መደበቂያ እንዳይሆንና ቀጣይ ሁለቱ ብሔረሰቦች እየተገናኙ የሰላም ኮሚቴ ተመርጦ ፎረም እያደረጉ ቀጣይነት እንዲኖረው ማድረግ ነው።
የአፋር ክልል ታላላቅ ወረዳ ተወካይ አስተዳዳሪና የጎሳ መሪዎችም የአፋርና የአርጎባ ህዝቦች በጋብቻ፣ በገበያ፣ በልማት የተሳሰርነን የተፈጠረውን የጸጥታ ችግር በምክክር ለመፍታት አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጎሳ መሪዎችና የሰላም ኮሚቴዎች በጋራ እንሰራለን ነው ያሉት።
ከጥንትም ከአባታችን ጀምሮ አርጎባ ጋር እኛ ሰላም ነው የነበር ነው። ይህ እንዲፈጠር እኛና አርጎባ እንድንጣላ ግጭት እንዲፈጠር የሚፈልጉ አካላቶች አሉ። ይሄ ከአርጎባ ብቻ አይደለም፣ ሁሉም ኢትዮጵያ ላይ የተነሳ ሴራ ነው። ቀድሞ እንድንጠናቀቅ አድርጎናል። አሁንም እንጠናቀቃለን። ሰላም ኮሚቴ ደግሞ የራሱ ሚና ይጫወታል። አመራር ደግሞ እኛ በወረዳችን ደረጃ የራሳችን ሚና እንጫወታለን።
ኑሯችን አንድ ላይ ነው። እርሻቸው ጋር አንድ ላይ ነን። ምንም ልዩነት የለንም። የአንድ ሰው አካል ነበር። እርቁ ለሁላችንም ብላጊ ነው፣ ዝናብ ነው፣ ረህመት ነው። እኛም እሳቸውም አንድ ተስማምተን ችግራችንን ተወያይተን የምንኖርበት መፍትሄ ነው እርቁ።
ሰላም።
በእኛና በአርጎባ መሀል የነበረውን ሰላም በየትኛውም ብሔርና በየትኛውም ግንኙነት ካላቸው ሰዎች ጋር አልነበረም ይላል። በመሀላችን ተፈጥሮ የነበረውን ግጭት ቀርፈን ወደ ሰላም ገብተን እንደነበር ነው በመቀጠል የተሻለ የሰላም ፈላጊዎች ስለሆን ተዋደናል፣ ተጋብተናል፣ ተዋልደናል። ስለዚህ መራራቅም አልነበረብንም፣ ተረጋግጠን ነበር። አሁንም ደግሞ ለበለጠ አገር ሽማግሌዎች፣ ተሰሚነት ያላቸው ወጣቶች፣ እንደዚህ አመራሮች ተወያይቶ ወደ ህዝብ ደግሞ ለእርቅ እናወርዳለን።
ሰላም።
የደቡብ ወሎ ዞን ሰላምና ጸጥታ ምክትል መምሪያ ኃላፊ ኮሎኔል ሁሴን አህመድ በበኩላቸው የአፋርና አርጎባ ህዝቦች በደም የተሳሰሩ፣ የተጋቡ፣ የተዋለዱ፣ በክፉም በደጉም አብሮ የሚያሳልፉ የማይነጣጠሉ ህዝቦች ናቸው። ግጭት ሲከሰት በዚህ መልኩ መፍታት ለዘላቂ ሰላም ወሳኝ ሚና አለው ብለዋል።
ስር ነቀል የሆነ እርቅ የሚመጣው እነዚህ የሁለቱ ሃይማኖት አባቶች፣ የጎሳ መሪዎች ቁጭ ብለው ሲፈቱት ነው ስር ነቀል በሆነ መንገድ የሚፈታው። ቁርሾውን እስከ መጨረሻው ድረስ ሊቀርፈው የሚችል አካሄድ ይሄ ነው ብለን እናምናለን። ይሄ መሆኑ እጅግ የሚያስደስት ጉርብትናችንን የሚያጠናክር ስለሆነ ተጠናክሮ መቀጠል አለበት ብለን ነው የምናስበው።
የሁለቱን ህዝቦች አብሮነት ለማጠናከር የወረዳ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የጎሳ መሪዎች እንዲሁም የሰላም ኮሚቴዎች በትብብር ሊሰሩ እንደሚገባ ኮሎኔል ሁሴን ተናግረዋል።
ህዝቡ እርስ በርሱ ተጣልቶ አያውቅም። ምንጊዜም ጥቅማቸው ያልተሟላላቸው ኃይሎች ናቸው ህዝቡን የሚያጋጩት። ስለዚህ ይሄ ማህበረሰብ ነቅቶ አውቆባቸው ነቅቶባቸው ችግሩን ራሱ እየፈታ በውስጡ እየፈታ የመፍታት ሲጀምር የእነሱ ዓላማ ይከስማል፣ የእነሱ ዓላማ ይከሽፋል። ስለዚህ ማህበረሰቡ ይሄን መታለል የለበትም። የሀገር ሽማግሌዎች፣ የጎሳ መሪዎች፣ የሃይማኖት መሪዎች እነዚህ ሁኔታውን ያውቁታል፣ አብረው የኖሩ ናቸው። ከእነሱ በላይ ማንም የሚያውቅ የለም።
የእርቅና ስምምነት ስነ ስርዓት መድረኩ ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል።
ቀደምት አያቶቻችን መስዋዕትነት ከፍለው ያጸኗትን ሀገር በመጠበቅ የሰንደቅ ዓላማዋን ክብር ከፍ ማድረግ የዜጎች ኃላፊነት መሆኑን አስተያየታቸውን ለአሚኮ የሰጡ የጎንደር ከተማ ነዋሪዎች ተናገሩ። የሀገር ክብርና ፍቅር ለተተኪው ትውልድ ለማሳወቅ መስራት ይገባል ብለዋል ነዋሪዎቹ። የነዋሪዎችን አስተያየት መሰረት ባያ ሰባስባለች፣ ቀጥሎ ይቀርባል።
ሰንደቅ ዓላማ ለእኔ የማንነት መገለጫ ነው። ሰንደቅ ዓላማ ማለት በርካታ ሰዎች ሕይወታቸውን መስዋዕት ያደረጉበት፣ ደማቸውን ያፈሰሱበት፣ አጥንታቸውን ከስክሰው አስከብረው ያኖሩት የሀገር መለያ አርማ ነው።
ሰንደቅ ዓላማ ማለት ለእኔ ሀገሬ፣ እናቴ። ሰንደቅ ዓላማ ለእኛ ትልቅ ነገር ነው። ሰንደቅ ዓላማ ሲኖር ሰላም አለ፣ ፍቅር አለ፣ ሁሉም ነገር አለ።
ለእኔ ትርጉም የሚሰጠው አገር የሀገር ምልክት መሆኑን ነው። አባቶቻችን ሰንደቅ ዓላማን ይዘው አገሪቱ በሰላም እንድትኖር ያደረጉበትን ሁኔታ ነው ያለው እና ሰንደቅ ዓላማ ህዝቦች አገር ሲነካ፣ አገር ሲወረር ሰንደቅ ዓላማዋን ተከትለው ይዘው ይዘምታሉ። ድልም አድርገው ይመጣሉ። የድል ምልክታቸው ነው። ጠላት ጣሊያን ኢትዮጵያን በወረረበት ጊዜ ባንዲራዋን ምልክት አድርገው ተጉዘው ድል አድርገው መጥተዋል። አሁንም እንደዛ ነው።
ሰንደቅ ዓላማ ማለት ለሀገራችን ጠንካራና ብርቱ የሚያደርግሽ፣ ወኔ የሚያደርግሽ ሰንደቅ ዓላማ ነው። ሰንደቅ ዓላማ ማለት እንደ እናትሽ አድርግሽ የምትቆጥሪው ነገር ነው። ያንን የምገልጸው እንደ እናት፣ እናት ማለት ሀገር ናት። እንደዛ አድርጌ ነው የምገልጸው።
ክብር አለው ህዝቡ። ሰንደቅ ዓላማውን ሶስቱን ቀለማት ነው ይዞ የሚጓዘው። ከዚህ የበለጠ ከፍ እንዲልም ህዝቡ ለህዝቡ ትምህርት መስጠት፣ የሰንደቅ ዓላማን ትርጉም የሀገር ምልክት መሆኗን ማስተማር፣ ለህዝቡ ማስተማር ይገባል አለ።
አባቶቻችን ከፍ እንዳደረጓት ሀገራችንን እኛም የሚገባንን መስዋዕትነት ከፍለን ሀገራችን ሰላም እንድትሆን ወሳኝ ነገሮችን ማድረግ አለብን።
ሰንደቅ ዓላማ መከበር አለበት። ሰንደቅ ዓላማ ህዝቦች በአንድነት የሚኖሩባት ሀገር የማንነታቸው ማንጸባረቂያ ነው። በተለይ ደግሞ የሀገራችን በድል የተመሰረተ ነው ሰንደቅ ዓላማችን። ምክንያቱም ከጥንት አባቶቻችን አያቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው መስዋዕቱ ነው ያለምንም መሳሪያ ማንም ያውቀዋል። ጥንት ጀምሮ ተመስርቶ የኖረና አሁን ወደፊት መቀጠል ያለበት። በተለይ እዚህ ላይ መግለጽ የምፈልገው ወጣቱ ትውልድ ሀገሩን የሚወድ ሁሉ ሰንደቅ ዓላማው መውደድ አለበት።
የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብት ኮሚሽን ሪፖርት በሰብአዊ መብት ሽፋን ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ እንዳለው በደብረ ማርቆስ ዩኒቨርሲቲ የፖለቲካ ሳይንስ መምህር ተናገሩ።
የተመድንና ሌሎች ዓለም አቀፍ ተቋማትን ጣልቃ ገብነት ለመቋቋም የጠነከረ የዲፕሎማሲ ስራ ይጠይቃልን ብለዋል መምህሩ። መልሰው ቸርነት ከመምህሩ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በ51ኛው የተባበሩት መንግስታት ድርጅት የጄኔቫ የሰብአዊ መብት ምክር ቤት ጉባኤ ላይ በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው ሪፖርት ተአማኒነት የጎደለው መሆኑ በተደጋጋሚ በኢትዮጵያ መንግስት መገለጹ የሚታወስ ነው። ይህ ደግሞ ከመነሻውም የተባበሩት መንግስታት ድርጅትን ፍትሐዊ አሰራር ጥያቄ ውስጥ የሚከት ነው ይላሉ በደብረ ማርቆስ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ረዳት ፕሮፌሰር ሀሳቡ ሰውነት።
አጠቃላይ ጥናቱ ከጥናቱ ስነ ዘዴ ጀምሮ፣ ከመረጃ ምንጮች ጀምሮ፣ ከዚያም በተረፈ ደግሞ የመረጃ መሰብሰቢያ ዘዴዎችን በራሱ አንድን ጥናት በማድረግ በኩል የራሳቸውን ሚና ይጫወታሉ። ስለዚህ እነዚህ የአጥኝ ቡድን ወደ ኢትዮጵያ ሲመጡ ያዩቸው፣ መረጃ የሰበሰቡባቸው ግለሰቦች ምድር ላይ ጉዳት የደረሰባቸውን የአፋር ሕዝብ፣ ምድር ላይ ጉዳት የደረሰባቸውን የአማራን ሕዝብ፣ የተፈናቀለውን የአማራ ሕዝብ፣ የተጎሳቆለውን የአማራ ሕዝብ፣ በተለያዩ የስደት ካምፕ ላይ የተቀመጠውን የአማራ ሕዝብ፣ ጾታዊ ጥቃት የደረሰባቸውን ሴቶች በመሰብሰብ በኩል ውስንነት አለበት።
በጉባኤው የተሳተፉ በርካታ ሀገራት በተለይ ደግሞ የአፍሪካ ሀገራት ሪፖርቱን አለመቀበላቸው ከኢትዮጵያ ጎን መቆማቸውን ያሳያልን ብለዋል። ይህ ደግሞ አፍሪካውያን የውስጥ ችግራቸውን በራሳቸው መፍታት እንደሚችሉ ማሳያ መሆኑን አንስተዋል።
ሚዛናዊነት የጎደለው ጥናት ተደርጎ በኢትዮጵያ ላይ ጫና ሊደረግ አይገባም የሚል እነ ቻይናን መውሰድ እንችላለን። በጣም ብዙ ሀገራት ከኢትዮጵያ ጎን በመቆም በአጠቃላይ የሰብአዊ መብት ባለሙያዎች ኮሚሽን ያቀረበውን ጥናት ጥያቄ ውስጥ በማስገባት የራሳቸውን አስተዋጽኦ ለኢትዮጵያ አበርክተዋል ብለን ልንወስድ እንችላለን። ይህም እንግዲህ የአፍሪካ ዩኒየን የአፍሪካ ሀገራትን በዓለም አቀፍ መድረክ ወደ አንድ በማምጣት በኩል የራሱን አስተዋጽኦ አበርክቷል ተብሎ ሊወሰድ ይገባል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰሜን ኢትዮጵያ ግጭት ጋር በተያያዘም የተፈጸሙ የሰብአዊ መብቶች ጥሰቶችን እንዲመረምር ላቋቋመው የባለሙያዎች ኮሚሽን የፈቀደውን የስራ ዘመን ለተጨማሪ አንድ ዓመት የሚያራዝም ውሳኔ መተላለፉ የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ በትክክል ለማሳየት እድል ይሰጣል የረዳት ፕሮፌሰር ሀሳቡ ሰውነት አስተያየት ነው።
በአጥኚ ቡድኑ ስራውን ለአንድ ዓመት እንዲያራዝም የተባበሩት መንግስታት ድርጅት ጀነራል ባካሄደው ጉባኤ ውሳኔ ተወስኗል። ምንም እንኳን ውሳኔው በተወሰነ ድምፅም ብልጫ ቢካሄድም ማለት ነው። ነገር ግን ይህ ለኢትዮጵያ መልካም አጋጣሚ ነው ብዬ ነው የማስበው። አንደኛ ቅድም እንዳልኩት በመረጃ ተደራሽነት ባለመኖሩ ህወሓት በተለያዩ የማህበረሰብ ክፍሎች ላይ ያደረሰውን ጫና፣ ስነ ልቦናዊ ስብራት፣ ማህበራዊ ቀውስ፣ የሀብት ዘረፋ፣ መሰረተ ልማትን በማውደም በኩል በአጠቃላይ ግለሰቦች ላይ ያደረሰውን ሰብአዊ ሰቆቃ በማስረዳትና በማውጣት በኩል መረጃውን ለተለያዩ ለሚመለከታቸው አካላት በማሳወቅ በኩል እድል ይፈጥራል።
ሪፖርቱ በአማራና አፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶችን ወደኋላ በማለት ይልቁንም የትግራይ ሕዝብን ተበዳይ አስመስሎ ማቅረቡ የሰብአዊ መብት ጥሰቶችን የመረመረበት መንገድ ኢፍትሐዊ ስለመሆኑ ማሳያም ነው ብለዋል።
ማይካድራ መካተት ነበረበት እንዲያው ገና ጥናቱ እንደ ናሙና ሲወሰድ ማለት ነው። በተቃራኒው ግን የዚህ አጥኚ ቡድን አክሱም ላይ፣ አዲግራት ላይ፣ ደደቢት ላይ እያለ በተለያዩ መልኩ የገለጾች መንገዶች አሉ። እዚያ ጥናቱ ላይ slight በሆነ መልኩ ስናነበው፣ ስለዚህ አጥኚ ቡድኑ እውነታን እንደ እውነታ የወሰደው በሚደርሰው ልክ ነው። ፖለቲከኞች የሚያወሩትን እንደ እውነታ ወስዷል ማለት ነው።
የኮሚሽኑ ሪፖርት በሰብአዊ መብት ሽፋን ፖለቲካዊ ፍላጎትን የማስፈጸም ተልዕኮ ማሳያ ነው ያሉት መምህሩም በኢትዮጵያ የውስጥ ጉዳይ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የሚያሳዩትን ተደጋጋሚ ጣልቃ ገብነትና የተዛባ ምልከታ የኢትዮጵያ መንግስት ዲፕሎማሲው ላይ ጠንካራ ስራ መስራት እንዳለበት የሚያመላክት ነው ብለዋል።
አሁን ባለው የሰብል ቁመና ከባለፉት ዓመታት የተሻለ ምርት እንደሚጠበቅ የመተማ ወረዳ አርሶ አደሮች ተናገሩ። በ2014-15 የመኸር ወቅት በምዕራብ ጎንደር ዞን ከ6 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የዞኑ ግብርና መምሪያ ገልጸዋል። በቀለ ተሾመ ዝርዝር አለው።
በአማራ ክልል ትርፍ አምራች ከሚባሉ አካባቢዎች አንዱ የምዕራብ ጎንደር ዞን ተጠቃሽ ነው። ይህ አሁን የምትመለከቱት አኩሪ አተር ይባላል። ከ5 ከ6 ቀን በኋላ እንደሚሰበሰብ ባለሙያዎቹ ነግረውናል። በዞኑ በተለያዩ አካባቢዎች ተዘዋውረን እንዳየነው ከሆነ ጥሩ የሆነ የሰብል ቁመና መኖሩን ተረድተናል።
እንግዲህ ቁመናው ሰብሉ ምርጥ ነው እንደምታዩት ነው። ሰሊጥ ማሽላም እንደዚያው ቀይ ማሽላ የሚባል አለ። በመስመር ሁለት እቃ ሶስት እቃ ነው የምዘራው። እስከ 10 እስከ 12 እናገኛለን።
ከዚች አካባቢ ከምትዋት አኩሪ አተር ወደ 12 ሄክታር ናት።
ወደ 200 በላይ ኩንታል እናገኛለን ብለን ነው የምናስበው።
በዞኑ የቅባት እህሎችን ጨምሮ እንደ ማሾ፣ ማሽላ፣ ሰሊጥ፣ አኩሪ አተርና የመሳሰሉ ሰብሎች በስፋት ይመረትበታል። በ2014/15 የመኸር ወቅትም ከማሳ ዝግጅት ጀምረው የግብርና ባለሙያዎች የሚሰጧቸውን ሙያዊ እገዛ ተግባራዊ በማድረግ በመስመር በመዝራት፣ ምርጥ ዘር በመጠቀም እንዲሁም የእርሻ ስራቸውን በአግባቡ ማከናወን በመቻላቸው የተሻለ ምርት ለማግኘት ተስፋ ማድረጋቸውን የመተማ ወረዳ አርሶ አደሮች ተናግረዋል።
ባለሙያዎች ያው ያሳዩናል። አዘራሩም ሆነም ከሁሉም ነገር አብረው ቆመውን ነው ያሉ፣ በጎናችን ነው ያሉ።
ምናልባት አሁን እዚህ ላይ ቁመን የምናዩት ወደ 12 ሄክታር ነው። ይሄ በባለሙያ ድጋፍ የተዘራ ነው። መንግስትም ቢሆን ስራ እየሰራ ነው ያለው። እውነት ለመነጋገር አሁን ከገበሬውም ጋር በመያያዝ የትኛው ዝርያ ነው የሚሻለው እያለ ዝርያም ቢሆን እየመረጠ የሚያመጣበት አጋጣሚ አለ።
በዞኑ አሁን ላይ ያለውን የሰብል ቁመና የተሻለ ሆኖ ለማየት የተቻለው ለአርሶ አደሮቹ ከእርሻ ዝግጅት ጀምሮ አሁን ላይ ሰብሉ እስከደረሰበት ድረስ ሙያዊ ድጋፍ እያደረጉላቸው መሆኑን የተናገሩት የመተማ ወረዳ የግብርና ባለሙያዎች ሰብሉ ታጭዶ ወደ ጎተራ እስከሚገባ ድረስም የምርት ብክነት እንዳይፈጠር ክትትል እንደሚያደርጉላቸው ገልጸዋል።
በትራክተር ማረስ የሚችሉትን በትራክተር እንዲያርሱ እናደርጋለን። በመስመር መዝራት የሚችሉትን አርሶ አደሮችን እየሄድን በመስመር እናዘራለን፣ በማዳበሪያ እናዘራለን። አንደኛና ሁለተኛ ሶስተኛ አረም እንዲያርሙ፣ ሳይፈስባቸው ሳይደፋባቸው፣ ሌላም ደግሞ ምርቱን ንጹህ ምርት ማቅረብ እንዲችሉ በታች ሳር እየጎዘጎዙ እንዲጠቀሙ፣ ሄላው ከመቆሙ በፊት መድኃኒት እንዲጠቀሙ፣ ከቆመ በኋላ ግን መድኃኒት እንዳይጠቀሙ ይህን ግንዛቤ እያስያዝን የሰብል አሰባሰብ ላይ ደርሰናል።
ከባለፉት ዓመታት በተሻለ ሰፊ መሬት በማረሳቸው፣ ቴክኖሎጂን በስፋት በመጠቀማቸው፣ ምርት የሚቀንሱ ሰው ሰራሽና ተፈጥሯዊ ችግሮች ባለመከሰታቸው በያዝነው የመኸር ወቅት በዞኑ ከ6 ሚሊዮን ኩንታል በላይ ምርት እንደሚጠበቅ የምዕራብ ጎንደር ዞን ግብርና መምሪያ ኃላፊ አቶ ወንዲፍራው ሙሉዬ ገልጸዋል።
ወደ 60 የሚደርሱ ማሽነሪዎችን ትራክተሮችን ማስገባት ችለናል። 6 ሚሊዮን ኩንታል ነው እናገኛለን ብለን አቅደን የነበረው 416 ሺህ በማረስ እዛ በላይ አርሰናል። ከዚህ የበለጠ ምርት እንጠብቃለን። በተባይ በበሽታ ምርትን ሊያስቀንሱ የሚችሉ ነገሮች አልተከሰቱም።
ወደ 450 ሺህ ሄክታር መሬት በሰብል መሸፈኑን የተናገሩት ግብርና ኃላፊው ይህንን የደረሰ ሰብል በወቅቱ ለመሸከፍ ከፍተኛ የጉልበት ሰራተኛ እንደሚያስፈልግ አብራርተዋል።
22 ሺህ በላይ ሰሊጥ በዘር ተሸፍኗል። እሱን ለመሰብሰብ 976 ሺህ በላይ የቀን ሰራተኛ ያስፈልጋል ማለት ነው። 28 ሺህ ሄክታር መሬት በማሾ የተሸፈናለ። ይሄም ማሾ ደግሞ ለመሰብሰብ ደግሞ ከ200 ከ300 ሺህ በላይ ያስፈልጋል ማለት 127 ሺህ ሄክታር በላይ መሬት በአኩሪ አተር ተሸፍኗል ማለት ይሄን አኩሪ አተር ደግሞ የሚሰበስብ ከ1.5 ሚሊዮን በላይ የቀን ሰራተኛ ያስፈልጋል ማለት ከ90 ሺህ በላይ ሄክታር መሬት በማሽላ ተሸፍኗል ማለት የጥጥ መሬት እንደተሰበሰበ ደግሞ ወደ ማሳ ማጽዳት እንገባለን ማለት ስለዚህ ወደዚህ ዞን የሚመጣ የቀን ሰራተኛ አንድም ቀን ስራ አይቦዝንም።
ዞኑ ካለው እምቅ ሀብት አኳያ ሜካናይዜሽን በስፋት ስለሚያስፈልገው የሚመለከታቸው አካላት በቀጣይ ትኩረት እንዲሰጡበት የግብርና ኃላፊው አሳስበዋል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ነኝ ከመተማ ደለሎ።
በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎች ይሆናል። የዓለምን አዳር መረጃዎች ልታቀርብልን ደግሞ ማህደር ብርሌው እዚህ ስቱዲዮ ተገኝታለች። ማህደር፣ ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ ተሽዬ። ከተለያዩ የመገናኛ ብዙኃን ከተለያዩ አህጉራት ለእኛ ይቀርባሉ ያልኳቸው መረጃዎች መርጫለሁ። መጀመሪያ ያው ከጊዜ ወደ ጊዜ እየቀጠለ የሄደውን የተለያዩ የዓለም ሀገራት ጉዳይ የሆነውንና በይዘቱ ዓለም አቀፋዊነት እየያዘ የመጣውን ሩሲያና ዩክሬን ጦርነትን የተመለከተው መረጃዬ ከአፍሪካ ኒውስ ያገኘሁት ነው። የሩሲያና ዩክሬን ጦርነትን በተመለከተና ሩሲያ አራቱን ቀድሞ የኔ ናቸው ያለቻቸውን ግዛቶች ወደ ግዛቷ በህዝበ ውሳኔ ማጠቃለሏን ተከትሎ ይህን የተለያዩ የዓለም ሀገራት በተለይ አሜሪካና አውሮፓ ሲያወግዙ መቆየታቸው ይታወቃል። እናም ከሰሞኑ ረቡዕ ዕለት የተባበሩት መንግስታት ድርጅት አስቸኳይ ስብሰባ ጠርቶ አዎ፣ በዚህ ጠቅላላ ጉባኤ የሀገራቱን የአባል ሀገራቱን ድምጽ ለማሰባሰብ ነበረ።
ጠቅላላ ጉባኤ ጠርቶ ነበረ።
በዚህም የአፍሪካ ሀገራት
ለሁለት የተከፈሉበት አቋም የተንጸባረቀበት ነው የነበረው።
አዎ፣ በዚህ በሁለት በተከፈለው አቋማቸው 26ቱ የአፍሪካ ሀገራት ምንድነው ያደረጉት? አዎ፣ 26ቱ ተቃወሙ ማውገዙን፣ የሩሲያን የነዚህን ግዛቶች ከዩክሬን ወስዳለች ውሳኔ ማውገዙን ተቃውመዋል። ሌሎቹ 19ኙ ደግሞ ድምፀ ተአቅቦ አድርገዋል ማለት ነው። ኢትዮጵያ ሀገራችን ድምፀ ተአቅቦ ካደረጉ ሀገራት መካከል ናቸው። ማሊ፣ ደቡብ አፍሪካ፣ ሱዳን፣ መካከለኛው ሪፐብሊክ ኮንጎ፣ ኡጋንዳ፣ ዚምባብዌ ድምፀ ተአቅቦ ካደረጉ ሀገራት መካከል ናቸው። በእርግጥ እንደሚታወቀው በተለይ አሜሪካ ከፍተኛ ዲፕሎማሲያዊ ስራ ስትሰራ ነበረ በተለያዩ የዓለም ሀገራት።
ሰርጌይ ላቭሮቭም ራሱ ይህንን ለሀገራቸው መገናኛ ብዙሃን እንደተናገሩት የዲፕሎማሲያዊ ሽብርተኝነት ነው እየተከናወነ ያለው፣ ምክንያቱም አዳጊ ሀገሮችን እጅ የመጠምዘዝ ስራ ምዕራባውያን እየሰሩ ነው የሚል አስተያየት ሲሰጡ ነበረ።
በትክክል አዎ። ይህንን የድምፀ ውሳኔ እንዲደግፉ ወይም ደግሞ ሩሲያ የሉዓላዊ የሆኑ አዎ የዩክሬን ግዛቶችን ወራለች የሚለውን ሀሳብ እንዲገዙና ድምጽ እንዲሰጡ ከፍተኛ የዲፕሎማሲ ጥረት ሲደረግ የቆየ ቢሆንም ነገር ግን 26ቱ ይህን ውሳኔ በመቃወም 19ኙ ደግሞ ድምፀ ተአቅቦ በማድረግ በድምጽ ተከፋፍለዋል የአፍሪካ ሀገራት ማለት ነው።
የተቃወሙም የአፍሪካ ሀገራት አሉ ይመስለኛል።
የተቃወሙም ለምሳሌ ደቡብ አፍሪካ፣ ኤርትራ እንደውም ቀደም ብላ ነው ይህንን ውሳኔ ያወገዘችው የነበረው እና የተቃወሙ የአፍሪካ ሀገራት አሉ። እውነት ነው። 193 ሀገራት ያሉት ይህ ጠቅላላ ጉባኤ በቆይታው 143 ሀገራት እነዚህ ሀገራት የወራለች ድምፁን አጽድቀው ነበረ። አምስቱ ተቃውመዋል። ከተቃወሙት ሀገራት መካከል ራሷ ሩሲያ፣ ቤላሩስ፣ ሰሜን ኮሪያ እና ኒካራጓ ይገኙበታል ማለት ነው። ከተቃወሙ ሀገራት መካከል 35 ሀገራት ደግሞ ድምፀ ተአቅቦ አድርገዋል። ከዓለም ሀገራት ድምጽ ነው ይሄን የምናየው ማለት ነው። ከነዚህ ውስጥ ድምፀ ተአቅቦ ካደረጉት ውስጥ ቻይና፣ ህንድ፣ ፓኪስታን ይገኙበታል ማለት ነው።
ሳውዝ አፍሪካም ጨምሮ እነኚህ እንግዲህ በጣም የራሽያ strategical አጋሮች የሚባሉት ናቸው።
አዎ፣ የሩሲያና ዩክሬን ጦርነት ግልጽ የውክልና ጦርነት እየሆነ መምጣቱ ይታወቃል። እንደውም ትናንትና አንድ ስካይ ኒውስ ላይ ባገኘሁት መረጃ ወታደሮች፣ የዩክሬን ወታደሮች ይህ ከእንግሊዝ የመጣልን ጦር መሳሪያ ነው፣ እንዴት operate እንደምናደርገው ገና እየተለማመድን ነው ይሏታል ዘጋቢዋ። እና ከዚህ በፊትም አሜሪካ በሸጥኩላት ሰበብ የተለያዩ የጦር መሳሪያ እገዛዎችን ስታደርግ መቆየቷ ይታወቃል። ስለዚህ ይሄ የዓለምን የፖለቲካ አሰላለፍ ይቀይራል የተባለለት ትልቁ ጦርነት በዚህ መንገድ እየቀጠለ ነው። 7 ወር አለፈው። ሌላኛው አሁንም ከአፍሪካ በይዘት ደረጃ ያልወጣ ነገር ግን የዘገባ ማዕከሉ ጣሊያን ሀገር የሆነው መረጃ ከአፍሪካ ኒውስ ያገኘሁት ነው። ይሄም ሰሞኑን ከሳምንታት በፊት ጣሊያን በ2020 የምርጫ ውጤቷን መጨረሷን እናውቃለን። ምርጫ ነበረና የመጀመሪያዋን በታሪካቸው ሴት ጠቅላይ ሚኒስትር መርጣ ማጠናቀቋን እናስታውሳለን። የአዲሷ ሴት ጠቅላይ ሚኒስትር ካቢኔያቸውን እያዋቀሩ ነው። በዚህ ካቢኔ ውስጥ የታችኛው ምክር ቤት የሚባል አለ። 400 አባላት ያሉት ምክር ቤት ማለት ነው። በዚህ ምክር ቤት ብቸኛው እና በታሪክ የመጀመሪያው አይቮሪኮስታዊ
ስደተኛ አባል ሆኗል እና ምንድን ነው በጣም የመገናኛ ብዙሃንም ትኩረት ነበረ። የሚኖረው የፖለቲካ አንድምታ ምንድን ነው ይሄ?
አዎ፣ እንደምታውቀው ጥቁሮች የተለያዩ የመብት ጥያቄዎቻቸውን፣ የሰብአዊ መብትና የዲሞክራሲያዊ መብት ጥያቄዎቻቸውን ይዘው ሲንቀሳቀሱ የቆዩበት ረዥም ዘመን ይታወቃል። ከእንቅስቃሴ ከተቃውሞ ወይም ደግሞ የመብት ይገባኛል ጥያቄ በተጨማሪ ደግሞ ውክልና እያገኙ መምጣታቸው ይታወቃል። ከተቃውሞ እንቅስቃሴ ወደ ውክልና፣ ከውክልናም ደግሞ በቀጥታ ወደ ፖለቲካዊ ተሳትፎ መምጣት፣ አዎ፣ የምትጠይቀውን አንዳንድ መብቶች እንደውም በዲሞክራሲያዊ መብቶች ከምታገኛቸው መብቶች ውጪ ሰብአዊ መብቶችም ናቸው የሚከለከሉ ለጥቁሮች አይደለ? ስለዚህ ከነዚህ ጥያቄዎች ወደ ተሳትፎ በቀጥታ ሲመጣ ለማግኘት በቀጥታ የሚገባህን መብት ለማግኘት ጥሩ እድል ይፈጥራል ተብሎ ነው የሚታሰበው እና ይህ የ42 ዓመቱ የምክር ቤት አባል፣ አዎ፣ እንደውም እዚህ ጋር ተመልካቾቻችን በቪዲዮው ላይ አይተውታል ብዬ አስባለሁ። ቡት ጫማ አድርጎ ነው የመጣው እና ሙሉ suit ካደረገ ወይም ሙሉ ሱፍ ካደረገ በኋላ ከታች boot ነው ያደረገው፣ የፕላስቲክ boot። እና ይህ በርካታ የዓለም ሀገራት ውስጥ በርካታ ጥቁሮች የተወከሉበትን መንገድ የሚያሳይ ነው። ብዙ ጊዜ ለጉልበት ስራ ነው ብዙ ጊዜ በነጮች ጭንቅላት ውስጥ ያለው የነጮችን ውክልና እና ያን symbol የሚያሳይ ነው ብለዋል እዚህ ተመልካቾቻችን እንደሚያዩት ባደረጉት ንግግር ማለት ነው። ስለዚህ ወደ ውክልና ከዛም ደግሞ ወደ ፖለቲካዊ ተሳትፎ መምጣቱ ትልቅ ፋይዳ አለው ለጥቁሮች ማለት ነው። ሌላኛው ሲኤንኤን ላይ ያገኘሁት ዘገባ ነው። ቻይና zero COVID policy ወይም ደግሞ የኮቪድ-19 ወይ የኮሮና ቫይረስን ስርጭት ለመግታት zero COVID policy እየተከተለች መሆኑ ይታወቃል። ነገር ግን ይህን ፖሊሲ በርካታ ቻይናውያን እየተቃወሙት ነው ያሉት። ከጊዜ ወደ ጊዜ የተቃውሞ ሁኔታቸው እየሰፋ ነው ያለው። በዋና ከተማዋ ቤጂንግ ከሰሞኑን የተለያዩ ባነሮች፣ የተለያዩ መልእክቶችን የያዙ ባነሮች ተለጥፈው እየተነበቡ ነው ያሉት። በነገርህ ላይ በዚህ ወቅት እንደውም ለቻይናው ተጽዕኖ ፈጣሪ መሪ ለሚባለው ለሺ ጂንፒንግ መጥፎ ጊዜ ሊሆን ይችላል። በእርግጥ በቻይና ከፍተኛ ፖለቲካዊ ለውጥ ያመጣ ሰው ነው። እንደሚታወቀው ለአመታት ከአሜሪካ ጋር የንግድ ጦርነት ውስጥ ናቸው። አሁን ደግሞ የሩሲያ
በታይዋን ጉዳይም አሁን ተፋጠው ያሉበት ጉዳይ ነው ያለው። አሁን
እውነት ነው። የሩሲያ ዩክሬን ጦርነት ደግሞ የዓለምን አሰላለፍ ለመቀየር፣ የተጽዕኖ position ኑን ለመቀየር እየተሰራ ያለ ፖለቲካዊ ጉዳይ ብቻ ሁላ ስለሆነ ከጦርነት ባለፈ ይሄ ደግሞ ለቻይና ትልቅ ጉዳይ ነው። እነዚህ ሁሉ ነገሮች በተለይ ደግሞ የኮቪድ-19 ወይም ደግሞ የኮሮና ቫይረስ ጉዳይን ስናስብ መነሻው ቻይና ነበረ። ከፍተኛ ቀውስም ያሳደረው በቻይና ነው። ይሄ ሁሉ እያለ ግን ሺ ጂንፒንግ በጣም ውጤታማ መሪ እንደሆኑ ይታወቃል። እንደውም ከሰሞኑ እሁድ ዕለት October 16 በእነሱ አዲስ ስብሰባ ይጀመራል ተብሎ ይታሰባልና በዚህ ስብሰባ ሶስተኛ ዙር እሳቸው
ሊመረጡ ይችላሉ የሚል ተስፋ አለ።
አዎ፣ በሶስተኛ ዙር ምርጫቸው ላይ ምናልባት ይህ የህዝብ ተቃውሞ መጥፎ ነገር ሊፈጥር ይችል ይሆናል ተብሎ ተሰግቷል። እሳቸውንም ትንሽ የሚያወግዝ የተወሰነ ሀሳብ አለበት በቤጂንግ እየወጣ ካለው የተቃውሞ ሀሳብ ውስጥ ማለት ነው። ሌላኛው ከአልጀዚራ ያገኘሁት መረጃ ነው። አራተኛው መረጃ፣ ይህ መረጃ ኢራቅ አዲሱን ፕሬዝዳንቷን መምረጧን የሚገልጽ ነው። እንደሚታወቀው በተለይ ከ2003 ጀምሮ ኢራቅ ከፍተኛ የሆነ የፖለቲካ ቀውስ ውስጥ ነው ያለችው። ነገር ግን አሁን ለአንድ ዓመታቱ የቆየ የምርጫ፣ በተለይ ደግሞ አዲስ ፕሬዝዳንት ለመምረጥና የተረጋጋች ኢራቅን ለመፍጠር የተደረገው ቆይታ በአዲሱ ፕሬዝዳንቷ ምርጫ ነው ማለት ነው። አብዱል ላጢፍ ረሺድን ተመርጠው የተጠናቀቀው ማለት ነው። በነገርህ ላይ 162 ድምጽ አግኝተው ነው የተመረጡት። አጠቃላይ ድምፁ 269 መቀመጫ ወይም ድምጽ ነበረ። ከዛ ውስጥ 162ቱን አግኝተው ተፎካካሪያቸውን የቀድሞውን ፕሬዝዳንት 99 ነው እሳቸው ያገኙት፣ በሰፊ ልዩነት ነው ማለት ነው አሸንፈው ወደዚህ ወደ ፕሬዝዳንትነቱ የመጡት። በነገርህ ላይ አዲሱ ፕሬዝዳንት ሲመረጡ የድምፁ ውጤቱ ይፋ ሲሆን የቀድሞው ፕሬዝዳንት የነበሩት የምክር ቤቱን ሕንፃ ለቀው መውጣታቸው ተዘግቧል። ስለዚህ እንግዲህ በተለይ ረጅም ጊዜ ጦርነትና የፖለቲካ አለመረጋጋትን ታስተናግድ የነበረችው ኢራቅ በአዲስ የተረጋጋች ሀገር ወደ መሆን ትመጣለች ተብሎ ተስፋ ይደረጋል። ዘገባዎችን ጨርሻለሁ።
ማህደር፣ ስለ ዓለም አዳር መረጃዎች ከልብ አመሰግናለሁ።
አመሰግናለሁ።